ሰላም ጤና ይስጥልን ውድና የተከበራችሁ፣ በያላችሁበት ሰላማችሁ ይብዛ። ይህ ኢትዮ ኒውስ ላይን ነው። ለዛሬ ቅዳሜ ጥር 17 2017 ዓ.ም የተሰሙትን ዜናዎች ወደ እናንተ ይዤላችሁ ቀርቤያለሁ። በቅድሚያም አርዕስቶቹን። የባህር ዳር ከተማ አስተዳደር የግል የጦር መሳሪያ ያላቸውን ነዋሪዎች ከመደበኛ የጸጥታ ኃይሎች ጋር በማቀናጀት የአካባቢያቸውን ጸጥታ ተደራጅተው እንዲጠብቁ ፈቀደ። አረና ትግራይ፣ የትግራይ ነጻነት ፓርቲና ባይቶና የትግራይ ጸጥታ ኃይሎች የተወሰኑ አዛዦችን ጊዜያዊ አስተዳደሩን ለማፍረስ ወስነናል ማለታቸውን ትናንትና በጋራ በሰጡት መግለጫ አወገዘ። ኢትዮጵያ ለታንዛኒያ ለምትሸጠው የኤሌክትሪክ ኃይል ከኬንያና ታንዛኒያ ጋር ስምምነት ተፈራረመች። ጉምሩክ ኮሚሽን የውጭ የሚገባ የህፃናት ዱቄት ተጨማሪ እሴት ታክስ እንደሚከፈልበት አስታወቀ። የእነዚህን ዜናዎች ዝርዝር ያዳምጣሉ። እስከ ፍጻሜው ከኛ ጋር ቆዩ። የባህር ዳር ከተማ አስተዳደር የግል የጦር መሳሪያ ያላቸውን ነዋሪዎች ከመደበኛ የጸጥታ ኃይሎች ጋር በማቀናጀት አካባቢያቸውን ጸጥታ ተደራጅተው እንዲጠብቁ ፈቀደ። ነዋሪዎቹ የሚይዙት የግል ጦር መሳሪያ ሕጋዊ መሆኑን አለመሆኑን ኩፖን ይዘው መንቀሳቀስ አለባቸው መባሉን ምንጮች ተናግረዋል። ሆኖም በራሳቸው የጦር መሳሪያ ሰላም የሚያስከብሩ ነዋሪዎች ከራሳቸው ቀበሌ ወደ ሌላ ቀበሌ ወይም ወረዳ መንቀሳቀስ አይፈቀድላቸውም ተብሏል። የክልሉ መንግስትም በሁሉም አካባቢ ጦር መሳሪያ ያላቸው ነዋሪዎች ከጸጥታ ኃይሎች ጋር ተቀናጅተው የአካባቢያቸውን ሰላም እንዲያስጠብቁ የመፍቀድ ሀሳብ እንዳለው አንድ ምንጭ ለዋዜማ ተናገረ። አረና ትግራይ። ወደ ቀጣይ ዜና ስናልፍ፣ አረና ትግራይ፣ የትግራይ ነጻነት ፓርቲና ባይቶና የትግራይ ጸጥታ ኃይሎች የተወሰኑ አዛዦች ጊዜያዊ አስተዳደሩን ለማፍረስ ወስነናል ማለታቸውን በሰጡት ጋዜጣዊ መግለጫ ላይ አወገዙ። ፓርቲዎቹ የአዛዦቹን መግለጫ ስልጣን የመቆጣጠር ወይም ስልጣን የሚፈልግ ኃይል ስልጣን አሳልፎ የመስጠት እንቅስቃሴ ነው በማለት ተቃውመውታል። ሳልሳዊ ወያኔ በበኩሉ በተናጠል ባወጣው መግለጫ የጸጥታ ኃይሎች አዛዥ ለአንድ የፖለቲካ ቡድን በመወገን የጊዜያዊ አስተዳደሩን ስልጣን በኃይል ለመንጠቅ ሙከራ አድርጓል በማለት በጽኑ አውግዟቸዋል። ፓርቲው ይህንን አካሄድ የትግራይ ሕዝብ አጣዳፊ የሆኑ የሰላም፣ የአካታች ሲቪል አስተዳደር የመመስረት፣ የቅድመ ጦርነት አስተዳደራዊ ወሰኖችን የማስመለስና ስደተኞችን፣ ተፈናቃዮችን ወደ ቀያቸው የመመለስ ዓላማቸውን አደጋ ላይ ጥለዋልም ብሏል። ፓርቲው በትግራይ ለተፈጠሩ ችግሮች ዘላቂ መፍትሄው በፖለቲካ ፓርቲ ሽኩቻ ውስጥ ራሱን የማያስገባ ሁሉን አካታች ጊዜያዊ አስተዳደር እንደገና ማቋቋም እንደሆነም ጠቁሟል። ወደ ቀጣይ ዜና ስናልፍ፣ ኢትዮጵያ ለታንዛኒያ ለምትሸጠው የኤሌክትሪክ ኃይል ከኬንያና ታንዛኒያ ጋር ስምምነት ተፈራረመች። ስምምነቱ ኢትዮጵያ በኬንያ በኩል የተዘረጋ የኃይል ማስተላለፊያ መስመር ለታንዛኒያ በቀን 100 ሜጋዋት የኤሌክትሪክ ኃይል እንድትሸጥ የሚያስችል ስምምነት ነው። የሶስትዮሽ ስምምነቱ የኃይል ማስተላለፊያ መስመር ኪራይ ውሎችን ያካተተ እንደሆነ ተገልጧል። የሽያጭ ስምምነቱ በሀገራቱ ከፍተኛ የስራ ኃላፊዎች ጸድቆ ከሚያዝያ 2017 ዓ.ም ጀምሮ ተግባራዊ ይደረጋልም ተብሏል። ወደ ቀጣይ ዜና ስናልፍ፣ ጉምሩክ ኮሚሽን ከውጭ የሚገባ የህፃናት ዱቄት ወተት ተጨማሪ እሴት ታክስ እንደሚከፈልበት አስታወቀ። ኮሚሽኑ የህፃናት ዱቄት ወተት ወይም የወተት አስተዋጽኦ ያላቸው የተዘጋጁ ምግቦች እንደ ወተት ምርት እንደማይቆጠሩ ከገንዘብ ሚኒስቴር ማብራሪያ ማግኘቱን ገልጧል። ገንዘብ ሚኒስቴር በ2016 ዓ.ም ያወጣው የእሴት ታክስ መመሪያ ወተትን ከተጨማሪ እሴት ታክስ ነፃ እንዳደረገው ይታወሳል። ግልጽ መፈንቅለ መንግስትና የፕሪቶሪያውን ስምምነት አደጋ ላይ የጣለ ነው ሲል ጊዜያዊ አስተዳደሩ አስታወቀ። የትግራይ ከፍተኛ ወታደራዊ አመራሮች በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የክልሉ ጊዜያዊ አስተዳደር በመዳከሙ ተነስቶ በሌላ እንዲዋቀር የወሰነውን ውሳኔ እንደሚደግፉ ማሳወቃቸውን ተከትሎ በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር ውሳኔውን ግልጽ መፈንቅለ መንግስት እወጃና የፕሪቶሪያውን ውል አደጋ ላይ የሚጥል ነው ሲል አጣጥሏል። የትግራይ ወታደራዊ አመራሮች በፕሪቶሪያ ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም በማለት የሌሎች መጠቀሚያ ሆኗል የሚል ክስ አቅርበዋል። ይህንን ተከትሎ መግለጫ ያወጣው የትግራይ ጊዜያዊ አስተዳደር ጥር 15 2017 ዓ.ም በትግራይ ሰራዊት ከፍተኛ አመራሮች ስም የወጣው መግለጫ ዓላማውን የሳተና ሰራዊቱ ከተሰጠው ተልዕኮ ውጪ ነው ሲልም ከሷል። ወደ ቀጣይ ዜና ስናልፍ፣ የግብፅና ሶማሊያ ስትራቴጂካዊ ስምምነት። ትናንትና ወደ ግብጽ ያቀኑት ፕሬዝደንት ሐሰን ሼክ መሐመድ ሶማሊያና ግብጽ ግንኙነታቸውን ለማጠናከር ስትራቴጂካዊ አጋርነት መመስረታቸውን አስታውቋል። ስምምነቱ ጸጥታን ለማጠናከር፣ ዘላቂ ኢኮኖሚያዊ ልማት ለማምጣትና በአፍሪካ ቀንድና በቀይ ባህር አካባቢ ያሉ የጋራ ተግዳሮቶችን ለመቅረፍ ያለመ ነውም ተብሏል። ሁለቱ ሀገራት የጋራ ስትራቴጂያዊ አፈጻጸምን ለመቆጣጠርና ለትብብር የሚሆኑ አዳዲስ መንገዶችን ለመዳሰስ በፕሬዝደንትና በሚኒስትሮቻቸው ደረጃ መደበኛ ምክክር ለማድረግ የሚያስችሉ አሰራሮችን ለማቋቋም ማቀዳቸውም ተጠቁሟል። ግብጽ ከጎርጎሮሳውያኑ 2024 ወታደራዊ ትብብር ፕሮቶኮል መሰረት ለሶማሊያ የምታደርገውን ወታደራዊ ድጋፍ ለመቀጠል ቃል የገባች ሲሆን፣ ይህም በዋነኝነት በጸረ ሽብር ትግል፣ በስልጠናና በድንበር ደህንነት ላይ እንደሚያተኩር ተመልክቷል። በተጨማሪም ሶማሊያ የፍትህ ስርዓቷን በማሻሻል፣ አዲስ ህገ መንግስት በማዘጋጀትና ከሀገራዊ ግቦች ጋር ተስማሚ በሆነ መልኩ ምርጫ እንድታዘጋጅ ድጋፍ ታደርጋለችም ተብሏል። ወደ ቀጣይ ዜና ስናልፍ በአማራ ክልል በ3 ወራት ውስጥ ብቻ 120 ንጹሃን ተገደሉ። የኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮ በአማራ፣ ኦሮሚያ፣ ጋምቤላ ክልሎች ያደረጋቸውን የሰብአዊ መብቶች ጥሰት ሪፖርት ይፋ አድርጓል። ኮሚሽኑ እንደገለጸው ሪፖርቱ ከመስከረም ወር አጋማሽ 2017 ዓ.ም እስከ ታህሳስ 2017 ዓ.ም አጋማሽ ባለው ጊዜ ውስጥ ያለውን የሚመለከት ነውም ተብሏል። ሪፖርቱ በተጠቀሰው ጊዜ ውስጥ በግጭት አውድ ውስጥ ባሉ አካባቢዎች የተፈጸሙ የሰብአዊ መብቶች ጥሰቶችን በሙሉ የሚሸፍን አይደለም ያለው ኮሚሽኑ፣ በእነዚህ አካባቢዎች በነጻነት ተንቀሳቅሶ የተሟላ ክትትልና ምርመራ ለማካሄድ ምቹ ሁኔታ ባለመኖሩ ውጤታማ ክትትልና ምርመራ የተከናወነባቸውን ጉዳዮች ብቻ በማሳያነት እንዳቀረበም ገልጿል። ኢሰመኮ በሪፖርቱ ላይ እንደገለጸው በግጭት የተጎዱ አካባቢዎች ከደረሰው የሰብአዊ መብቶች ጥሰት አሳሳቢ ሆኖ እንደቀጠሉ ጉዳዮች መካከል ከፍርድ ውጪ ግድያ መፈጸም፣ በግጭት አውድና አካባቢ የሚደርስ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ ዋነኞቹ ናቸውም ብሏል። እንዲሁም የዘፈቀደ የጅምላ እና የተራዘመ እስራት፣ የተፋጠነ ፍትህ እጦት፣ አስገድዶ መሰወር፣ እገታ፣ በመዘዋወር መብት በመጓጓዣ መንገዶች ላይ የሚፈጸም ህገወጥ ገደብ፣ የሀገር ውስጥ መፈናቀልና የዳኝነት ነጻነት መሸርሸር እንዳሉበትም ኢሰመኮ በሪፖርቱ ላይ ጠቅሷል። በአማራ ክልል የተጠቀሰው ጊዜ ውስጥ 120 በላይ ንጹሃን ዜጎች እንደተገደሉ የገለጸው ኢሰመኮ ግድያው በአብዛኛው በመንግስት የጸጥታ ኃይሎች የተፈጸመ ሲሆን፣ የፋኖ ታጣቂዎች ደግሞ የመንግስት አመራሮችን ጨምሮ ንጹሃን ዜጎች ላይ ግድያ እየፈጸሙ እንደሆነ ሪፖርቱ ላይ ተጠቅሷል። ወደ ቀጣይ ዜና ስናልፍ የአፋርና የኦሮሚያ አዋሳኝ አካባቢ በተደጋጋሚ የመሬት መንቀጥቀጥ ተመታ። የአፋር ክልል ከኦሮሚያ ክልል በሚያዋስነው አካባቢ በተደጋጋሚ ከፍተኛ የመሬት መንቀጥቀጥ መሰማቱን የአካባቢው ነዋሪዎችና ባለሙያዎች አስታወቁ። ነዋሪዎቹ እንደሚሉት ትናንትና በመሬት መንቀጥቀጥ እንደ አዲስ የተመቱት አካባቢዎች ባለፉት ተከታታይ ወራት በተደጋጋሚ በመሬት መንቀጥቀጥ የተመቱት የመተሐራ፣ አዋሽ 7 ኪሎ ከተሞችና አካባቢዎች ናቸው። አጥኚዎች በተለይም ከመተሐራ አቅራቢያ የሚገኙ ትናንሽ ከተሞች፣ መንደሮች በሬክተር ስኬል 4.9 በሚደርስ የመሬት መንቀጥቀጥ መመታታቸውን አረጋግጧል። ዋና ማዕከሉን ከመተሐራ 11 ኪሎ ሜትር ርቀት ላይ ያደረገው የመሬት መንቀጥቀጥ ያስከተለው ንዝረት አዳማ ድረስ ተሰምቷል። የመሬት መንቀጥቀጡ በሰው ሕይወት፣ አካልና ንብረት ላይ ያደረሰው ጉዳት ስለመኖሩ አለመኖሩ የደረሰ ዘገባ የለም። በአፋር ክልል በአዋሽ ፈንታሌ ዱለቻ ወረዳ በመተሐራና አካባቢ የሚገኙ አጎራባች የኦሮሚያ አካባቢዎች ባለፈ ጥቅምት ጀምሮ በተደጋጋሚ የሚደርሰው የመሬት መንቀጥቀጥ አደጋው ብዙ ሺህ የሚቆጠሩ ነዋሪዎችን አፈናቅሏል። ግምቱ በውል ያልታወቀ የመኖሪያ፣ የመማሪያና የመስሪያ ቤቶችን ህንፃዎችንም አፈራርሷል።